የኦሮሚያና የአማራ ክልሎች የህዝብ ለህዝብ የጋራ የሰላም ኮንፈረንስ በአዲስ አበባ ተካሂዷል። በኮንፈረንሱ የሃይማኖት አባቶች፣ አባገዳዎች፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦችና የተለያዩ የህብረተሰብ ክፍሎች ተሳታፊ ሆነዋል። በጉባኤው በሀገራዊ ወቅታዊ የሰላምና ደህንነት እንዲሁም የአማራና የኦሮሞን የህዝብ ለህዝብ ግንኙነት ለማጠናከር ያለመ ውይይት ተካሂዷል።
የእኛ ችግር የኦሮሞና የአማራ ችግር አይደለም። የእኛ ችግር እኛ የተማርነው የፈጠርነው ችግር ነው። እኛ የፈጠርነውን ችግር መፍታት ስላቃተን በሰላም ስንት ሺህ ዓመት ሙሉ ስትኖር የነበረችዋን ኢትዮጵያ እየደባለቅናት ነው።
በሽታውን ያላወቀ መድኃኒት አይገኝለትም። ኦሮሞና አማራ አልተጣላም፣ የተፋቀረ ህዝብ ነው። በሽታችንን አላወቅንም። አሁን ህመሙ ላይ ብቻ ነው የምንነጋገረው።
አንድ የአማራ ድርጅት የአማራዎችን ወይም የኦሮሞ ድርጅት የኦሮሞዎችን መብት አስከብራለሁ ብሎ ብቻውን ከተነሳ መብቱ ሊከበር አይችልም። በዚህ ጋ ቤንሻንጉል አለ፣ በዚህ ጋ ሶማሌ አለ፣ በዚህ ጋ አማራ አለ። አንዱ የሁሉም መብት መከበር አለበት ማለት አለበት። ሁሉም የአንዱን መብት መከበር ማለት መቻል አለበት።
የሰላምን ጉዳይ ሁላችንም የግል ጉዳያችን personal አድርገን እንውሰደው። መንግስትን አንጠብቅ፣ የሃይማኖት መሪዎችን አንጠብቅ። ይሄ የግል ጉዳይ ነው ብለን እንውሰደው።
በብሔር ስም ህዝብና ህዝብን ለማጋጨት ከሚጥሩ ኃይሎች በመቆጠብ የሀገር አንድነትን በጽኑ መሰረት ላይ ማቆም እንደሚገባ በውይይት መድረኩ ተንጸባርቋል።
ያልነበረ ነገር ተፈጥሯል። ለምን ያልነበረ ነገር የተፈጠረው? የፈጠረው ምንድን ነው? የሚያባብሰውስ ምንድን ነው? ወደሚለው ሄደን ካልተመለከትን ችግር ውስጥ ነው የምንገባው።
አማራና ኦሮሞ ሊያጣላ የሚችል የጋራ ጉዳይ የለም። ልዩነቱ የኤሊቱ ነው፣ ህዝቡ አይደለም። ኦሮሞ የሆንክ ከኔ ዩኒቨርሲቲ ውጣ፣ አማራ የሆንክ ከኔ ዩኒቨርሲቲ ውጣ። ይሄ የአማራ አስተሳሰብ አይደለም፣ የኦሮሞ አስተሳሰብ አይደለም። ይሄ አስተሳሰብ ባለቤት አለው። መንግስት ባለቤቱን ሊጠይቅ ይገባል።
ማንኛውም ብሔር ከማንም ብሔር በላይ ሆኖ በዚች ሀገር ላይ መኖር አይችልም። ሁላችንም እኩል ተከባብረን ተፈቃቅረን ስንኖር ብቻ ነው ይህችን ሀገር መገንባትና ለትውልድ ማስተላለፍ የምንችለው። የራስን ቅዱስ የሰውን እርኩስ የሚያደርጉ፣ ውስጥ ለውስጥ ወሬ የሚያራቡ፣ ህዝብና ህዝብን የሚያጋጩ አሉ። እንደነዚህ አይነት ነገሮችን በፍጹም እንዳይደረግ መገሰጽ አለብን፣ መገዘት አለብን።
በከፍተኛ ትምህርት ተቋማትና በየአካባቢው ያሉ ግጭቶች ወደ ከፋ ደረጃ ሳይደርሱ ሊገቱ እንደሚገባቸው የገለጹት የኮንፈረንሱ ተሳታፊዎች ልዩነቶችን በማጥበብና የህዝብ ለህዝብ ትስስርን በማጎልበት የተሻለች ኢትዮጵያን መፍጠር ይገባል ብለዋል።
በልዩነት አጥር ውስጥ ቆመን የእኛና የእነሱ ሂሳብን የምናሰላ ከሆነ ለኢትዮጵያ መፍትሄ መሆን አንችልም። ኢትዮጵያን ማዳን ማሻገር የሚቻለው ፍትህ እንዲሰፍን የእኛ ወገንተኝነት ከፍትህና ከእውነት ጋር እንጂ የእኛ ወገን እነማን ናቸው በሚል ስሌት መሆን የለበትም።
ኢትዮጵያ የሰው ዘር መገኛ ነች ካልን የሰው ዘር ማፈሪያ መሆን የለባትም። በቁርአንም በመጽሐፍ ቅዱስም ትልቅ ቦታ እንዳላት፣ ትልቅ ሕዝብ እንደሆነ ተነግሮን የለ? ወደዛ ከፍታ እንድንመጣ እያንዳንዳችሁ የዩኒቨርሲቲ ተማሪዎች እና በመላው ኢትዮጵያ ያላችሁ ወጣቶች ግዴታ አለባችሁ።
ይሄ ጉባኤ በአንድነት ከቆመ፣ በአንድነት ኃይላችን፣ ምክራችን፣ ተግሳጻችን ለልጆቻችን አንድ ከሆን በምንም አይነት ሁከት በኢትዮጵያ አይነሳም፣ እናጠፋዋለን። ግን እየተጓተትን በምናስከትለው ጥፋት ግን አገራችን እንዳንጠፋ ሁላችንም በያለንበት ዘብ እንቁም።
ኮንፈረንሱ ባለ 6 ነጥብ የአቋም መግለጫ በማውጣት ተጠናቋል። በቀጣይም መሰል የህዝብ ለህዝብ መድረኮች በሌሎች ክልሎች ከተካሄዱ በኋላ ሀገር አቀፍ የሰላም ኮንፈረንስ እንደሚካሄድ በመድረኩ ተመላክቷል።